ዲሞክራሲ ሲኖር አንድ ሀገር ውስጥ ለዛች መብት የሚሰጡን ህጎች ይኖራሉ፣ ህገ መንግስት ይኖራል፣ ሌሎች የአሰራር ደንቦችም ይኖራሉ። ስለዚህ ያ ምን ይሰጠናል? መብት ይሰጠናል፣ ግዴታም ይሰጠናል። መብቴ የኔ መብት የሚሆነው እስከተገደበ እስከተሰጠ ድረስ ሊሆን ይችላል። ለምሳሌ የኔ መብትን exercise እያደረግኩ የሌላ መብት መንካት የለብኝም። ሌላው መብቱን exercise እያደረገ ወይም እየተጠቀመ የሌላ መብት መንካት የለበትም። ስለዚህ ዲሞክራሲ የሚፈጥርልን ሁላችን ተስማምተን ተቻችለን እኔም መብትን claim ሳደርግ ወይም መብትን ስጠቀም ሌላውን ሳልነካ የሚጠቀምበት ምቹ environment ነው።
የራሱ የህግ ማዕቀፍ ይኖረዋል። ሰዎች ከአኗኗራቸው ጀምሮ አንድ ሀገር ላይ ሲኖሩ ማክበር ያለባቸው ግዴታዎች ይኖራሉ። ደግሞ በአንጻሩ ሊያገኟቸው የሚችሉ መብቶች ይኖራሉ ማለት ነው። እነኝን በአንድ ላይ የሚያቅፍ ስርዓት፣ የአስተዳደር ስርዓት ዲሞክራሲ እንለዋለን ብዬ ነው የማስበው።
ኢትዮጵያ ውስጥ አሁን ዲሞክራሲ መነሻ ነው፣ መነሻ ነው። We are on ማለት እኛ አሁን ጉዞ ጀምረናል። ወደ ጠራ ደረጃ ላይ ለማድረስ በሂደት ነው። እነ አሜሪካ እነ አውሮፓ ረጅም ዓመት እንኳን ዲሞክራሲን practice አድርገው አሁንም የተዋጣለት ዲሞክራሲ እንደ አሜሪካን ባለ ሀገር ውስጥ እንኳን የታየ አይደለም። ስለዚህ የዲሞክራሲ አተገባበር ጥንቃቄ ሊኖረው እንደሚገባ ለማስመር ፈልጋለሁ። አለዚያ ጎርፍ ይሆንና ይህንን ጎርፍ ለመከላከል ከፍተኛ ችግር፣ የሰው ሕይወት ሊጠፋ ይችላል። እያየነው ነገር ነው። ስለዚህ የዲሞክራሲ አተገባበር ላይ ጥንቃቄ የተሞላበት ህዝብን በማስተማር፣ ህዝብን በማስገንዘብ፣ ህዝብን በቂ እውቀት እንዲጨብጥ በማድረግ፣ የህግን የበላይነትን ደግሞ ጎን ለጎን የህግን የበላይነት ጎን ለጎን ስለመኖሩ በማስቀመጥ ዲሞክራሲን መነሻ ማድረግ አስፈላጊ ነው።
ለዲሞክራሲ በጣም ምቹ ሁኔታ የሚፈጥሩ በጣም ምቹ ባህላት አሉ፣ እሴቶች አሉ። እነዛን በደንብ አልተጠቀምንም እኛ በእኛ ሀገራትም ወይ ገፍተናቸዋል፣ ወይም በትክክል አልተጠቀምንም፣ ወይም በችግር ጊዜ ብቻ ነው የምንጠራቸው የምንጠቀማቸው። ስለዚህ እነዚህን በሚገባ መጠቀም ብንችል ኖሮ አሁን ምን ለምናወራው ለዘመናዊው ዲሞክራሲ ወይ መሰረት ይሆኑልናል፣ አንቸገርም ወደዛ ለመሻገር። ስለዚህ መንግስት በዚህ ዙሪያም እነዛን empower ማድረግ በደንብ መጠቀም አለብን ብዬ ነው የማስበው።
ይሄንን እሴት እየጠበቅን ከሄድን ደግሞ ለአንድ ሀገር ሰላምም መደማመጥም ለዲሞክራሲ ስርዓቱም ራሱ ትልቅ ፋይዳ ነው ያለው። ምክንያቱም ያከብራሉ፣ ይገዛሉ። የዋሹትን ነገር እንኳን ሳይቀር እዛ ጋር ሲሄዱ ማንም ሳይጠይቃቸው ነው ግልጹ የሚናገሩት። ስለዚህ ምን ያህል ደግሞ ቀጣይ እየሰፋ ሲሄድ የተሻለ ለሀገሪቱ የተሻለ ፋይዳ እየፈጠረ ይሄዳል የሚል እምነት አለኝ።
ልጆች በደረሱበት ሁሉ ዲሞክራሲን በህይወታቸው የህይወት ልምዳቸው እያደረጉ ከመሄድ አንጻር ሁሉም የሚናውን የድርሻውን ቢወጣ እንደ ዜጋ በደረስንበት የዲሞክራሲን አስፈላጊነት ከመብት አኳያ ብቻ ሳይሆን ከግዴታ አኳያ ጭምር ማስተማር ይጠበቅብናል ብዬ አስባለሁ።
ዛሬ ኢትዮጵያ ውስጥ የሶሪያ ዜጎች እየለመኑ ነው ያሉት። በየ አዲስ አበባ ላይ፣ ሐዋሳ ላይ፣ ሻሸመኔ ላይ አይተናቸዋል። እነ የመንም እንደዚሁ ናቸው። እነ ኢራቅ፣ እነ ሊቢያ የመሳሰሉት ሀገሮች ሀገር እንደ ሀገር የመቀጠል ነገራቸው እያበቃለት ያለ ስም። ስለዚህ ከዚህ ተምረን ማንኛውም የተማረውም ያልተማረውም አርሶ አደሩም የቢሮ ሰራተኛውም ሁሉም ለሰላም ዘብ መቆም መቻል አለበት። በመብት ደረጃ በዲሞክራሲ መብት ሽፋን የሚፈጠሩ አንዳንድ የግል የፖለቲካ አጀንዳዎች ሁሉ ሀገርን አይጠቅምም። ሀገርን ይጎዳል፣ ህዝብን ይጎዳል። አሁን በጅማሮ ላይ ያለውን የዲሞክራሲ ሂደታችን ሁሉ ይቀጫል፣ ያቀጭጫል። ስለዚህ እነዚህ ነገሮች ጥንቃቄ በተሞላበት መልኩ የዲሞክራሲ practice ኣችንን ማካሄድ መቻል አለብን።